ሰላም ውድ የቴድቴክ ሚዲያ ተከታታዮች፣ እንዴት ናችሁ? ዛሬ ዕለቱን በቴክኖሎጂ ታሪክ በሚለው ፕሮግራማችን ወደ 1958 ወደ ኋላ መልሳችሁና በዓለማችን ላይ የተፈጠረ እጅግ በጣም አስደናቂ የቴክኖሎጂ ውጤት አስቃኛችኋለሁ። እንግዲህ እንደ ኢሮፓያን አቆጣጠር በታህሳስ 18 1958 ዓመተ ምህረት በቴክኖሎጂ ውስጥ ትልቅ ለውጥ የታየበት ቀን ነው። ይህ ቀን በዓለም ታሪክ የመጀመሪያዋ የመገናኛ ሳተላይት ወደ ህዋ የተመጠቀችበት ጊዜ ነው። እንግዲህ signal communication by orbiting relay equipment የሚለው ideal የነበረ ወይም ደግሞ theoretical የነበረ concept ወደ real ወደሆነ ወይም ደግሞ ወደ እውነተኛ ፕሮጀክት የተቀየረበት ቀን ነው። እንግዲህ በዚህ ቪዲዮ ውስጥ የዚህንን signal communication by orbiting relay equipment ወይም በምህጻረ ቃሉ SCORE የሚባለውን፣ SCORE በመባል የሚታወቀውን የቴክኖሎጂ ግኝት ታሪካዊ ጠቀሜታና እንዴት ለዘመናዊ የግንኙነት ስርዓቶች በር እንደከፈተ የምንቃኝ ይሆናል። እንግዲህ ወደ 1950ዎቹ ስንመለስ የቀዝቃዛው ጦርነት ከፍተኛ ደረጃ ላይ የደረሰበት ጊዜ ነበር። በወቅቱም ሶቪየት ህብረት ቀደም ብላ ስፑትኒክ የተባለ ሳተላይትን ወደ ህዋ አምጥቃ ነበረ። ይህችም በዓለም የመጀመሪያው artificial ሳተላይት ያደርጋታል ይችን ሳተላይት። እንግዲህ ይህ የሶቪየት ህብረት ሳተላይት ማምጠቅ ለዩናይትድ ስቴትስ ኦፍ አሜሪካ የቴክኖሎጂ ብቃቷን ለማሳየት እጅግ በጣም ከፍተኛ ጫና ውስጥ ከቷት ነበር። ያው እንደሚታወቀው በወቅቱ የነበረው የ communication ወይም ደግሞ የግንኙነት system በባህር ውስጥ ኬብሎችና የሬዲዮ ሞገዶች ላይ የተወሰነ ነበር። እንግዲህ እነዚህ የ communication system ኦች በቦታና በደህንነት የተገደቡ ወይም ደግሞ limited የሆኑ የ communication system ኦች ነበሩ። እናም United States of America ሳይንቲስቶች ይህንን የግንኙነት ቴክኖሎጂ ባለገመድ የነበረውን ገመድ አልባ ለማድረግ እና በጽንሰ ሀሳብ ደረጃ የነበረውን ቴክኖሎጂ ወደ መሬት ለማውረድ እቅድ አውጥተው የ United States Army እና የ Advanced Research Project Agency የተባሉት ሁለት ኢንስቲትዩቶች በጋራ እንግዲህ ይህንን በዛሬው ዕለት ይችን ሳተላይት ወደ ህዋ አምጥቀዋል። ይህን የ communication ሳተላይት ወደ ህዋ አምጥቀዋል። እንግዲህ ይቺ የ communication ሳተላይት 150 ፓውንድ የሚመዝን ነበረ። በአጀማመሩም እንደሚታወቀው ጽንሰ ሀሳብ በቀጥታ ወደ መሬት አይወርድም፣ ቤተ ሙከራ ውስጥ ያልፋል። እንግዲህ ይህም የሳተላይት ግኝት ቤተ ሙከራዎችን አልፎ በዛሬው ዕለት December 18 1958 ወደ ህዋ ለመብረር ችሏል። ወደ ህዋ በሚላክበት ጊዜ ይህ ሳተላይት ቀላል የቴፕ መቅጃዎችን ይዞ ነበረ። እንዲሁም መልእክትን መቀበል፣ ማከማቸትና እንደገና ደግሞ broadcast ማድረግ ወይም ደግሞ ማስተላለፍ ይችል ነበረ። እንግዲህ ዛሬ ላይ ሁነን እነዚህን የ tape recorder እንዲሁም ደግሞ broadcast ማድረግ የሚሉትን ጽንሰ ሀሳቦች ስናያቸው ቀላል ሊመስሉ ይችላሉ። ነገር ግን ወደኋላ ተመልሰን በወቅቱ ላይ ሆነን ራሳችንን ስናስብ ምናልባትም ቅዠት የነበረውን ነገር ወደ እውንነት የቀየረ እጅግ በጣም አስደናቂ የቴክኖሎጂ ግኝት ነበር። እንግዲህ ይህ ሳተላይት ከፍሎሪዳ ከሚባለው የአሜሪካ state በአትላስ B በተባለ ተወንጫፊ ሚሳኤል ተሸክሞ በዛሬው ዕለት 1958 December 18 ላይ ወደ ህዋ ሂዶ ነበር፣ ተልኳል። ወደ ህዋ ሲላክም የወቅቱ የአሜሪካ ፕሬዚዳንት የነበሩትን የድዋይት ዲ አይዘንሃወር የቀድሞ የተቀዳ የገና መልእክታቸውን ያስተላለፉበት ነበረ። እንግዲህ ይቺ ሳተላይት ያደረገችው ምንድን ነው? ይህንን መልእክት ይዛ ወደ ህዋ ሄደች፣ ወደ ህዋ ተላከች። ከዛም ያ መልእክት broadcast እንዲሆን ተደረገ። እንግዲህ በወቅቱ የተላከው መልእክት አንዴ አብረን እንስማው። ይህን የሰማችሁትን ይመስላል። እንግዲህ በ1958 ወደ ህዋ ተልኮ የነበረው መልእክት ይህ ከህዋ የተላለፈ የመጀመሪያው የሰው ልጅ ድምፅ ሲሆን ይህም እንግዲህ በሚሊዮኖች የሚቆጠሩ ሰዎችን ሀሳብ የሳበ ጥልቅ የቴክኖሎጂ ምዕራፍ ነበር። እንግዲህ ይቺ ሳተላይት ምድርን ለ12 ቀናት ብቻ ነበረ መዞር የቻለችው። ምንም እንኳን የአገልግሎት ጊዜው አጭር ቢሆንም ተጽዕኖዋ ግን አጭር አልነበረም ወይም ደግሞ ቀላል የሚባል አልነበረም። ይህ የ12 ቀን በረራ space ወይም ደግሞ ባዶ ቦታ ለግንኙነት አገልግሎት እንደሚውል አረጋግጧል። ይህም እንደ ቴልስታር፣ ኢንቴልሳት የተባሉ ከዚህ ቀጥሎ የተፈበረኩ ሳተላይቶችን እንደ መነሻነት በማገልገል ጠቅሟል። እንዲሁም ደግሞ አሁን ላይ ወይም ደግሞ currently እየተጠቀምናቸው ያሉት እንደ GPS፣ ኢንተርኔት እና ቴሌቪዥን የመሳሰሉ ግዙፍ የ communication አማራጮችን እንዲፈበረኩ በር የከፈተች እጅግ አስደናቂ የቴክኖሎጂ ውጤት ነው ማለት ነው። ይህ ስኬት እንግዲህ በሲቪል እና በወታደራዊ application ኖች ውስጥ ፈጠራዎችን በማነሳሳት የፈጠራ ውድድርን አበረታቷል። እንዲሁም ደግሞ ዛሬ ወደምንኖርበት እጅግ በጣም እርስ በርስ ወደ ተሳሰረው ዓለም የመጀመሪያውን እርምጃ ወይም ደግሞ eye opening የነበረ እጅግ አስደናቂ ፕሮጀክት ነው። እንግዲህ ስኮር ቴክኖሎጂውን በከፍተኛ ደረጃ አዳብሮታል። የምህንድስና ስራንም ወሰኑን ገፍቶታል ወይም ደግሞ limit ኡን በአንድ step ወደፊት አራምዶታል። Wired የነበረውን ወደ wireless መቀየር ቀላል የሚባል ቴክኖሎጂ አልነበረም። እጅግ የሚደነቅ ቴክኖሎጂ ነበረ። እንግዲህ ወደ ዛሬ ስንመለስ ዛሬ ላይ ከ5,000 በላይ active ሳተላይቶች በምድር ዙሪያ ይሽከረከራሉ። እነዚህ ሳተላይቶችም የአየር ሁኔታ ለመተንበይ እንዲሁም ደግሞ voice call እና video call ን የመሳሰሉ አሁን ላይ ሁላችንም የምንጠቀምባቸውን ግዙፍ የቴክኖሎጂ አማራጮችን ለመጠቀም የሚያገለግሉ ከ5,000 በላይ active ሳተላይቶች ይገኛሉ። እንዲሁ እንግዲህ ለእነዚህ ሁሉ ሳተላይቶች መፈብረክ ዋናው ምክንያት ወይም ደግሞ እርሾ የተጠነሰሰው በ1958 በዛሬው ቀን December 18 ነው ማለት ነው። እንግዲህ ይህን ካልን ውድ የቴድቴክ ሚዲያ ተከታታዮች፣ እንግዲህ ከዛሬ በኋላ ስልክ ስትጠቀሙ፣ video call ስታወሩ አሊያም ደግሞ በማታው ቀና ብላችሁ ወደ ሰማይ በምታዩ ጊዜ December 18 1958ን እያሰባችሁ እንዲሆን ታስባላችሁ ብለን ተስፋ እናደርጋለን። እንግዲህ ይህ ስኮር ሳተላይት ብቻ አልነበረም፣ የተስፋ መልእክት፣ የእድገት ምልክትና የሰው ልጅ ብልሃትን ገላጭ የነበረ አስደናቂ ውጤት ነው ለማለት እንወዳለን። ለዛሬ ያዝንላችሁ የዕለቱን በቴክኖሎጂ ታሪክ ይህንን ይመስላል። ቀጣይ እንግዲህ በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ ይሆንላችሁ። Subscribe ያላደረጋችሁ subscribe አድርጉ። እናመሰግናለን።